ትዊስት ዛሬ እኔና ዴቭ ቲሸርታችንን ቁምጣ አድርጋል አንተ።
አይታይም እንዴ?
አይታይም። የኛው ሶስተኛው ካሜራ ያሳይ ይሆናል እግራችንን ከስር እንዴት እናደርገው።
አዎ፣ እንዴት እንደሚያምር ሁሉ።
ቀጫጭን እግሮቻችንን እያሳየን ዴቭ summer መጥቶልናል።
ኧረ በስመ አብ።
Summer መጥቶልናል።
ያለን ደስታ።
አዎ፣ ያ ባለፈው በበረዶ ያዩን በሙሉ አሁን ምን ላይ ደርሷ ብለዋል። አንተም ተናፍቀሃል ዴቭ።
አዎ፣ ጠፋ ብዬ ነበረ እኔም የመጣሁት።
ብዙ ሰው የጠየቀኝ ነው፣ ዴቭ ዴቭ የት አለ እያሉ ነው።
አሁን ግን መጥቻለሁኝ።
መጥተሃል። ያው መቼም ከአንተ ጋር ዴቭ ቁም ነገር አናወራም። ካልጠፋ ርዕስ ዛሬ የምናወራው ስለ እርግማን ነው። ስለ እርግማን።
ቀየርከው እንዴ ደግሞ? እርግማን አደረግከው? ቅድም ምርቃት አላልክም?
አይ ምንም ምርቃት አይ እናቶቻችን እና እንግዲህ በብዛት ምርቃት ያው የእናቶች ነው። እናት ምናምን ይመርቃል።
እና እርግማን የእንጀራ እናት ነው።
እርግማንም እንጀራ እናትም አይ እንጀራ እናት ስድብ ነው መሰለኝ። ይራገማሉ።
አይ እነሱ ከቤት ያስወጣዋል እንጂ አይራገሙም እኮ።
እኔ እንደውም ትዊስት ላይ ስለ እንጀራ እናቶች ጥሩነት እናወራለን። ብዙ ሰው እንጀራ እናትን እንደውም እንደ ክፉ ነው የሚያያት። አዎ።
ያው እንደ አያያዛቸው ነው።
አሉ ታሪክ ላይም ተረት ላይ ምናምን አይተህ ከሆነ እንጀራ እናት በክፉ ነው የምትነሳው እና I don't think it's fair።
እስቲ አንዳንድ እንትኖች ገጠመኞች አውርተን በሌላ ርዕስ ላይ እሱ ላይ
እንገባ። የምትሰሙ እንጀራ እናቶች ካላችሁ you deserve better። እውነት ለመናገር የእንጀራ እናቶች ቀን ደግሞ ያስፈልጋል። የእናቶች ቀን በቀደም ዕለት ነበር። የእንጀራ እናቶች ቀን ያስፈልጋል ለደጎቹ እናቶች።
እሱ Winter ላይ ቢሆን ደስ ይላል።
አዎ፣ ያውም ሌላ ጊዜ እንገባበት። እርግማን ላይ እንግባ ዴቭ። እኔ እርግማን ምን መሰለህ ያሳሰበኝ፣ እንደኛ ወላጆች እውነቱን ለመናገር ጨካኝ የለም። ምን ነው ፈራህ? ዝም አልክ?
አይ፣ ቆይ፣ ቀጥል።
ምን ነው ፈራ?
ለጥሩ ምን ነው እኮ የሚረግሙ፣ ለጥሩ ነው የሚረግሙ።
አብረን ተነጋግረናል እንደገባ ነው። እርግማናቸው ባለፈው ሳስበው lately የእርግማን ነገር በብዛት በጣም brutal፣ በጣም ጨካኝ ነገር ነው። እርግማኖች በሙሉ ሰብስበናል፣ ጽፈናል። የእርግማን አይነቶች።
የተወሰነ እኔም ጽፌያለሁኝ፣ አንተም ጽፈሃል፣ ወዳጃችንም ልኮልናል።
አዎ። እና ብዙ እርግማን ከሞት ጋር ነው የሚያያዘው።
አዎ።
አዎ፣ ሁሉም ከሞት ጋር ነው የሚያያዘው። ጎረቤት ምናምን የሚረግመን ተው፣ ግን የራስህ ወላጅም አንዳንዴ ይወርድብሃል ይባልና
ይወርድብሃል። ቆሞ ያስቀረ
ተረግማለህ አንተ? አዎ፣ አንተ።
አዎ፣ አይ እኔማ እንደ ሳልረገም አላደኩም።
እሱ ነው እዚህ ያደረሰ፣ እርግማን ነው እዚህ ያደረሰ። ከዓይኔ ያጥፋ አንተን ከዓይኔ ጥፍት ያርግልኝ
ያርግልኝ ተብሎ ብንን ብዬ ጠፋሁ። በቃ ጠፋሁ።
አቃጣለኝ ብላለች ትያይን አለም። ይሄኔ ቅጥል አንተን ዞር ያርግልኝ ካጠገቤ ስትል ይኸው አርቆ ስማ ምን አለ መካከለኛ ሀገር ቢያደርገ ያውም ነው north ቀዝቃዛው ላይ ወስዶ
North በረዶ ላይ።
ቅጥል እንዳራኪን ስትል እናት አመቶ በበረዶ ቅጥል የሚያደርግ ቅዝቃዜ ቅጥል የሚያደርግ ሀገር ላይ ጣለ።
አዎ፣ ቀዝቀዝ እንድል ነው።
እኔ ግን ተመርቄያለሁ ብዙ። እኔ ምርቃት ነው የደረሰኝ። እውነቱን ነው የምለው። ማዚ ትሰማለች። በጣም ነበር የምመረቀው። ጎረቤት ረግሞኛል። ጎረቤት ወይ አስተማሪ።
አንዳንድ ጊዜ እኮ ምርቃት በተቃራኒ ነው እንትን የሚያደርጉ፣ ተቃራኒው ነው እንትን እንዳይመስልህ፣ ተመረክ እንዳይመስልህ።
ምን አይሰራ? ተቃራኒ የሚደርሰው ምናምን አስተማሪዎቼ ይመስላቸው ምናልባት አሁን ይላሉ አስተማሪዎቼ እንዴ ምን አባቱ ረግም ያልነበር እንዴ ምናምን ነው የሚሉት። ደግሞ ፈረንጅ ሀገር ገባ ብለው ኋላ እስቲ ወደ እርግማኖች እንሂድ። የዚህ ውስጥ እርግጠኛ 100% 100% የሚከታተሉ ሰዎች በሙሉ ተረግመዋል።
ያ ተረገሙ ናቸው።
አዎ። እና I hope አልደረሰባቸውም።
ግን የተረገሙ ናቸው ስንል እየረገምናቸው አይደለም።
No.
ተረግመው እንትን እዚህ ላይ የደረሱ
እየተረገምክ የሚለው እኮ ሰው ራሱ እኮ እርግማን ነው።
ለዛ ነው።
እስቲ አንተን እንኳን የሚያወፍር ነው ይመስለኝ እርግማኑ ጭራሽ የሚስማማ ነው ይመስለኝ።
ግን የማይሰሙ ሰዎችን ሲረግሟቸው እንዴት ምንድን ነው መልስ እንትን የሚሆነው?
ጆሮ ይደፈን።
አሁን እነዛ
ተብሎ ነው መጀመሪያ። አረ ሌላ ነገር አታስብለኝ። አሁን ለዚህ እኮ የምትረገመው ወደ
እሺ ቀጥል።
የማይሰሙ ሰዎች ይላል መስሚያ ይንሳና ድምፄ ጎርንን ብሏል። እስቲ የጻፍናቸው እርግማኖች እናንብብና ማን ይጀምር?
እሺ። አንተ ጀምር እስቲ።
እኔ ልጀምር? አንዳንድ እያለ እንግዲህ እርስ በርስ እንድንባባለው ነው።
እሺ።
ይሄ በብዛት የተባልኳቸው ናቸው። በብዛት ተብያቸዋለሁ።
እንጃ እኮ የተባልካቸው።
አሁን ማዚ ይሄኔ በስመ አብ ወልድ በስመ አብ ወልድ ትላለች። አይ ራሷ አይደለ ሌላ ሰው የረገመኝም
ነው።
ራሷ ያለችኝን ታውቃቸዋለች። ያው ከልቤ አይደለም ትላለች። እሺ፣ ይድፋ፣
ይዞ ይሂድ፣
ቅጥል ያርግህ፣
ምንድን ነው ትዳር ያሳጣ።
ከዛ አንዱ እንደመለሰ ታውቃለህ፣ ተመሳሳይ ጾታዬን አገባለሁ።
ምን ብትል ነው? አይ ምን ብትል ነው ትዳር? ወይ ጉድ! እነዚህ ስማ፣ ምን ቢሆን ነው ሰው ትዳር ያሳጣ የሚለው? ከምን ተነስቶ ነው?
እንግዲህ ባለትዳሮችን ተሳርቦ ይሆናላ።
እንግዲህ እዚህ ላይ አንተና picture ይጨምርበታል። ተስማምተናል። Picture ያደርግበታል። እነዚህን እርግማኖቹን ይጨምርበታል።
Okay፣ በየበኋላ
አዎ፣ እርግጠኛ ነኝ። አዎ ከብት ኩበት ነው። ከብት
እንደ ከብት ስድብ ነው እኮ እሱም እንትን አይደለም።
ስድብ ነው እሱ። እርግማን አይደለ?
አይ እርግማን አይደለም እንደ
እሺ አፈር ያስበላ፣ አፈር ያስበላ።
ሌላ አሻሽለው አፈር ያስበላ እሱ እርግማን ነው።
አዎ በስመ አብ።
ለመኪና አደጋ ይዳርገህ፣ ዳር ዳሩን እሄዳለሁ።
እሺ ዓይንህን ያጥፋው። አጠፋው እንደ ምን ነው ማየት አቃተህ እንዴ?
ውጋት ያንፈራፍረህ።
እኔ ብዙ ነው ያዝኩት። ዴቭ ምን ደግሞ
አንተ ብዙ ነው ያስከ ግድ የለም ይመጡልኝ አስታውሳቸዋለሁ ድሮ የተባልኳቸው
ቁጭ ብሏ በላይ እዚህ ስማ፣ ደግሞ በብዛት ከሰውነት ጋር ነው። ከአይን ጀምሮ ከዚህ ጀምሮ እታች ድረስ አለ።
አዎ ሁሉ ነገር አለ።
አዎ አንተ ፀጉርን ያጥፋው ተብለሃል። ይምለጥ
ጸጉር ያሳጣል።
እና እስከ ጥፍር ድረስ ጥፍራም ያስብላል። እንዳለ እኔ የጻፍኳቸው ከሰውነት ጋር የተያዘው። አይ ወገብ ይቆመጥ አለ።
ወገብ እንዴ
ወገብ ይቆመጥ። አዎ ተብለህ አታውቅም? ሰምተህ አታውቅም
ወገብ ይቆም እኔ አልሰማሁም።
እንዴ?
ምን ስትሸከም ነው?
እኔ ምን አውቃለሁ። ወገብ ይቆመጥ ይቀመጣል። ደግሞ ወገብ ይቆመጠው የሆነ ነገር ስትንቀዠቀዥ መሰለኝ።
ወገብ okay። እሺ፣ ቀጥል። በአጭር ያስቀራ አለ።
እሺ ባጭር ያስቀራ አለ።
አዎ
እሱ እኮ እኔ የቁመት ይመስለኝ ነበር ድሮ፣ የቁመት ይመስለኝ ነበር።
አዎ፣ በአጭር
የ success ነገር ላይ ነው። Success ላይ ባጭር ያስቀረ ሩቅ አትሂድ ማለት ነው።
ርቃ አትሄድም። እሱማ አባባሉ እሱ ነው እንጂ በአጭር ያስቀር ስትባል ወንበር አትቆምም እንዴ?
አዎ አራተኛ ክፍል አቋርጥ። አሁን ቀድመ ትምህርት እኮ እንደዛ ነበር የሚባለው ድሮ። ብዙዎቻችን ወንበር ላይ ቆማለሁ እንላለን። ለካ ተሳስተናል። ደግሞ እኔ አጭር ነበርኩኝ ትምህርት ቤት አጠር ያልኩ ነበርኩ።
ብዙ
እሺ እድሜን ያሳጥረው አልከው እንደ አንተ
አይ አዎ፣ እድሜ ጠር
እድሜን ያሳጥረውም እኮ ሙት ነው።
በቃ አዎ፣ ሙት ነው።
አዎ አፈር ያስበላ እኮ ሙት ነው። ታውቃለህ አይደል? አፈር ብላ ማለት እኮ ሙት ማለት ነው።
አዎ፣ አፈር ብላ ሙት ነው።
ስትሞት አይደል አፈር ብላ አፈር ያስበላ።
ያው ስትሞት ነው አፈር የሚሸፍን።
አዎ ወገብ ይቆመጥ ብለናል። እበት ጋጥ፣ እበት ጋጥም አዎ እበት ጋጥ
እበት ያስግጠህ ነው። እበት እንደዚህ አይነት ነገር እንዴ ሳር ጋጥ ይሻላል።
ከምን አገናኙት? ስማ አዎ ሳር ጋጥ ይሻላል። እበቱን ሳር ጋጥ እንኳን ቢሉ ተሳስተ እበቱ ጋር በምን ቢያስቡት ነው?
እኔ እንጃ ሰው አባባል
ከምን እበትን ፈልገህ እንደገና መጋጥን አንሶን።
እስቲ የምታውቁት ካላችሁ እቺ በዚህ ቤት ትንሽ ማብራሪያ ስትሆን እበት ጋጥ እኔ
አዎ እበት ጋጥ ማን ነው የሚፈጥረው? ደራሲው።
ምናልባት እበት ያስለቅልቀ ይሆናል።
ደራሲው ግን ማን ነው? የነዚህ ፓቴንት በዚህ እንትን የያዘ copyright ስብሐት ብልግናዎች ብሏል።
ጋሽ ስብሐት አይመስለኝም። እሱ ብልግናዎች ብዙ ብልግናዎች አሉት እንጂ እንደዚህ አይነት እንትኖች አይኖሩትም።
እሺ ይሄ ያንተ መጣ የተረገምክ
እሺ የተረገምኩ መጣ። Okay እስቲ ቀጥላቸው አንተ ጋር ብዙ አሉና አሻሽላቸው።
እንደ ወጣ ያስቀረህ።
እንደወጣህ ያስቀረ አትመለስ።
አዎ እኔም
ያው እሱም ይድፋህ ነው ከእሱ ጋር ነው የምታገናኘው።
ስማ እንደ ወጣ ያስቀረ የተረገመ ማን ይመስልሃል?
ጥሩ ነው እኮ
አንድ አለ እንደ ወጣ ያስቀረ የተባለ መንግስት የነበረኝ ሀገር እንደ ወጣ የቀረ
መንግስቱ ኃይለማርያም ለእሱ ነው የጠቀሙት።
እንደ ወጣ። እኛም almost እንደዛ ነው። Almost ከስንት ዓመት በኋላ የተመለስ ነው እንደ ወጣ ያስቀረ። እሺ ከሰው በታች ያርግህ።
እሱ ከባድ እርግማን ነው።
አዎ ከሰው በታች ያርግህ። በስመ አብ
የሰው እጅ ያሳየህ
የሰው እጅ ያሳየህ። እሱ እርግማን ነው።
ለማኙን ማለት ነው።
አዎ ለማኝን ማለት ነው። የሰው እጅ ማለት ነው። My God ቤተሰብ እንደዛ አይልህም።
አይ ቤተሰብማ
ሌላ ሰው ነው የሚልህ።
ለሰው ስጥ ነው የሚለው።
አዎ ለማኞች እንኳ ይረግመዋል። ወገኞች ደግሞ
ተው ተው፣ እንደነሱ ሀብታም የለም።
አይ የኔ ቢጤዎች አይ እነሱ አስበው እና ውኡቴ ነው ብላቸው። አሁን እነሱ ቢረግሙኝ እነሱ ከዛ ሆነ ቢረግሙኝ የምር ውኡቴ ነው ብላቸው yeah right ነው ብለው ማን የተረገመው ከእኔና ከአንተ? እኔ ለዚህ ነበር የምረገመው። እንደዚህ አይነት ቦታ ላይ ቀልድ ይመጣልኛል እና እናገራ የሆነ ነገር እላለሁ።
ትናገራቸዋለህ ወይ ደግሞ ሳንቲም ትሰጥና ትወስዳለህ። ድፍን እንደዚህ አይነት ነገር አለ።
እሱንም አድርገናል፣ እሱንም አድርገናል።
እሺ
እሺ ከሰው በታች አድርግ ብላ እንዳንገበግብከኝ ያንገብግብህ አለ።
አዎ ያንገብግብህ እንዳንገበገብከኝ እንዳቃጠልከኝ አቃጥለህ።
አዎ ያንገብግብህ። በስመ አብ። አዎ አሁን እዚህ ላይ የሚያስገባው ስዕል እርግጠኛ ፎቶ አንቴ እንትና ሲቃጠል ማን ነው እና ማን ናቸው ከእንትና ያወጡት ከእሳት ያወጡት መጽሐፍ ቅዱስ ላይ አወቀው መጽሐፍ ቅዱሱን
አይ ሚጥሚጣ እንትን ያደረክ ቢሆን ይሻላል።
ሌላ ነገር ውስጥ አንግባ።
አታነካከኝ አታነካከኝ።
እሺ እሺ፣ መርዝ ያስበላ ብዙ ስትበላ፣
መርዝ ያስበላ። አዎ እሱ አሁን extra ስትበላ ወይ ወንድምህን ከበላ
የወንድምህን ከበላ ወንድም ራሳ
ሌላ የለውም። ኬት ይመጣልታል።
የኔ ወንድም ይደበድበኛል እስክረገምም። ስማ እሱ ነው መርዝ የሚሆንብኝ።
እሱ መርዝ ብላ
እሺ ለበሽታ ይዳርግህ። በስመ አብ፣ ለበሽታ ይዳርግህ፣ ለበሽታ ይዳርግህ።
እሱም
ቤተሰብ እንደዚህ ያለ መቼ ይላል።
አይኔ ጥፋ፣
ቤተሰብ በጣም ካቃጠልካቸው እንደው ቅጠል ይኸው ለበሽታ ዳረከኝ፣ ለበሽታ ይዳርግህና ይላሉ። አንተ የምትለው ደግሞ አለ፣ ምን የምትለው አለ?
ስኳሬን ደም ብዛት ያነሳብኝ
ወልዳ ያሳየህ።
ወልዳየው
ይሄን ወልዳዬ ወላጅ ነው የሚልህ።
ወላጅ ነው የሚል እና በቃ ደግሞ ዞሮ ታገኛታለህ ታገኛታለህ።
አዎ ስታጋ
በቃ ይሄ ትክክለኛ እንደ ከዚህ በላይ ምን
ወልዳየው እንዴ ገና አልጎረመስም። ያንተ ልጆች ገና አልጎረመስም። በኋላ ነው አሃ የምትለው። አይ ስማ፣ አንተን ያረገሙ ልጅ ሆነህ አይደለም ያረገሙ፣ ልጅ ሆነህ አይደለም ያረገሙ፣ ከጎረመስክ በኋላ ነው።
ከጎረመስኩ በኋላ ነው።
እሷን part ነው ወልደ እዩ የሚሉ
አንተ ስታስቸግራቸው ባስቸገር ሰዓት ነው እንጂ የሚመጣልህ
እኮ። አንተ እኮ ምን 8 እና 9 ሆናል አስቸገርክ። 10 ምናምን ገብተህ ነው እርግጠኛ ነኝ።
እሱን ወይዘሮ ሽብሬት
ወይስ early ነው የጀመርከው? ወይስ early ነው የጀመርከው? እሺ እንቀጥል። ይሄን እርግማን ሰው እርግጠኛ ይጽፋል፣ ይዝጋችሁ ነው የሚለን እኛ።
እሺ እርግማን
እሺ ለበሽታ ይዳርግህ፣ ጆሮ ይደፈን መጣ። ይኸውልህ ከሰውነት ጋር ነው። ጆሮ ይደፈን፣ አትሰማም።
ኦኬ
ጆሮ ይደፈንና ከዛ
ጆሮ ይደፈና mute ምልክት እዚህ ጋር እንደሚያደርጉ ነበሩት። እዚህ እሱ ነገር ስለታውቃለህ።
ምን አለ?
እዚህ ጋር mute የምትለው እንትን ምልክት አለች አይደለ? እዚች ጋር እሷን በ tattoo ሰርቷት እዚች ጋር አለች እና ምንድን ነው ብዬ እንጠይቀው የጆሮ አይሰማም።
ምን አይነት ሰፈር ነው ያደግከው? እዚህ ነው ያየው ወይስ ቆንጆ እንትን ነው?
እዚህ ነው ያየሁት እና
እኔም ቲሸርት አለኝ እዚህ በዚህ ጋር mute ነው
mute እዚህ ይሄ አይሰማም። አንድ ለአንድ ሰው አስቤያለሁኝ እሷን
እና አይንስ አይን እዚህ ጋር አድርገህ እንደዚህ ልታደርግ ነው። መነጽር አደረገው። እሺ ጆሮ ይደፈን፣ ጆሮ ይደፈን የለ ነው ይሄ።
መነጽር አድርግ
ልሳን ይዘጋ ስትለፈልፍ ነው። ልሳን ይዘጋ ስትለፈልፍ ነው።
ልሳን ይዘጋ፣
ልሳን አይኔ ይጥፋ። ስንቴ ነው አይኔ ይጥፋ ያልነው?
አይን ይጥፋ፣
ተደጋገመ እንደ አይኔ ይጥፋ ያየኛል እንዴ ደግሞ አይኔን ያጥፋውና
አይን ይጥፋ። ምን አባቱ ያየኛል? አይን ይጥፋና
አይኔ ይብረርም አለ። አይኔ ይብረር፣
አየብራር
አይኔ ይብረር የሚባል ነገር አለ። ስማ አንተን ያሉ አይኔ ይብረር ያሉ ጆሮ ይደፈን ካሉ በኋላ ነው አይኔ ይብረር ያሉ።
እንደገና ደግሞ
አልሰማህም አንተ ሲሉ። እሺ እጅ ይሰበር አለ። እጅህን ስትነካ ስትሰርቅ የሆነ ነገር ስታደርግ የሆነ ነገር ከሰበርክ
አዎ ልትልስም የሆነ ነገር ብረት ድስትም ስትልስ እጅ ቆረጥ ነው እጅ እንትን ይባላል።
አዎ እጅ ይሰበር፣ አዎ ጣት ይቆረጥ፣ አዎ እግር ይሰበር፣ እጅ ይሰበር፣ እሱ ይውላል።
ጣት እንደዛ አለ። በተለይ ደግሞ ይቺ ባለ አበባ ብርጭቆ ከሰበርክ
አይረግሙም። ስማ አይረግሙም። የዛ ሰዓት እነሱ ናቸው የሚሰብሩት። ስማ ወገብን ሰብረውት ስማ
እጅ ይሰበር ይለዋል።
ደግሞ ወገብን እየሰበቱ ወገብ ስበር ይበል ብለው።
ደው ካረጉ በኋላ እኮ ነው ይሰበር የሚሉ።
አዎ ደግሞ አንተንም አለ የኛ colleague ኣችን አለ። አንተ እንግዲህ ይሄን ፎቶ ሲደጋግ እሱን ደግሞ ላክልን ብለነው ነበር። አንተንም ላክልኝ ብዬው ነበር።
እሱ እርግጠኛ ነኝ የተባለውን ነው የደረሰበት የተባለው እሱ አይተውትም።
እሱ አዎ I think እሱ እየተባለው ነው። I think አሁንም የሚባል ይመስለኛል አይደለ? አዎ አንገቱን የደፋ ደግሞ ምናምን ተብሎ
አንገት ደፊ ሀገር አጥፊ
አቀስታ እንደዛ የሚባል ይኸው ያንተ የጨበረት።
ይሄ ለአንተ ነው። አንተ
እሺ አፈር ብላ የተረገምክ አይኔ ይጥፋ ቆሞ ያስቀረ ወልደ ይኸው አንድ ወላጅ ነው እንዴ ያላችሁ? አንተና እሱ አንድ ሰፈር አላችሁ እንዴ?
አንድ ሰፈር አለ፣ አንድ ሰፈር ነን።
የዛ ሰፈር እርግማና ይሄ። አዎ ወልደ ይኸው ባጭር ያስቀረህ እድሜ ይጠር።
ተኮራርጀው ነው እናቶች
ደግሞ ስማ አንድ መቃብሪያ ላይ እንዳትቆም፣ መቃብሪያ ላይ እንዳትቆም እኮ እርግማን አይደለም።
መቃብር ላይ እንዳትቆም፣ መቃብር ላይ አልቆምም። ከሞት በኋላ እኮ
አዎ ይሄ እኮ አንተ ይሄ እኮ እርግማን እኮ አይደለም። ይሄ
እርግማን ነው።
መቃብር ላይ እንዳትቆም ነው። በቃ ተለያይተናል። በቃ በቃ አንተም በቃኝ በቃ መባሉ እኮ ነው።
በቃኝ በቃኝ ነው እሱ፣ በቃኝ በቃኝ ነው።
አዎ ይዞ ይሂድ።
ይዞ ይሂድ፣ የት እንደሆነ አይታወቅም እንጂ
አዎ ሂድ ከዚህ ሙት ነው። ይዞ ሂድ እኮ በቃ ይዞ በሽታ ምን ከያዘ ሞት እንዳንድ ሞት ነው። ይሄ ይዞ ይሂድ።
ሞት ነው። ግን ወደ ውጭም ሊሆን ይችላል።
አዎ
አንዳንዶቹ ደጎች ከሆኑ የሚረግሙህ እናቶች ከሆኑ ይዞ ሄድ ካሉ ወደ ውጭ ይዞ ሂድ ነው።
እንደወጣ ቀር ነው። እንደወጣ ቀር ወይ መኪና ይበላሃል። ወላጆች አዎ ወላጆች የተቀላቀለ ambivalence አለባቸው እነሱ።
ይዞ ሄድ ካሉ
ይድፋም ያድንም እነሱ ናቸው የሚሉት። አትደግ አትደግ ተብሏል።
አትደግ በአጭር ያስቀራ።
አዎ ውሽ ደግሞ የኛው ነው እናቴን ሳህ እናት ይንሳ ተብሎ
ወይ እሱ
የራስ ወላጅ እንደዛ ካለ ነው። አንተ ድብን በል ብለው ትተውት እሱን እንደውም በቃ ያም አልበቃቸውም ቆመ ያው አይነት ነገር እናት ይንሳ ብለው እንድታየው ማለት ነው።
ለነገሩ ይለዋል።
አይመልስህ። ይሄ ለመንጌ ነው ያው።
Okay፣ መንግስቱ ኃይለማርያም ነው።
አዎ፣ ምን ስማ፣ ምን ብዬ ጻፍኩለት መሰለህ? ውይ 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 ወንድሜን ብዬ ጻፍኩለት። ይሄ ሁሉ መቋቋም ይገርማል ብዬ ጻፍኩለት እና ራሱ እዚህ ላይ ተብያለሁ። I admit ብሎ ነው የጻፈው ተብያለሁ ብሎ። እኔ ስማ ጊዜያችሁን ያጥፋው እንዳይሉን፣ አሁን ደግሞ ያሉ ጊዜን አጠፉት እነዚህ ጊዜያችሁን ያጥፋው እንዳይሉን ደግሞ የሚከታተሉን።
ያው የሚከታተሉን እንደዛ እንትን ከማድረጋቸው በፊት
አዎ፣ ጊዜያችሁ ወርቅ ወርቅ ይሁንላችሁ። ምርቃት ግን እኔ አንድ የሚያሳስበኝ ነገር ዴቭ፣ ምርቃት ላይ አሜን ትላለህ። ምርቃት ላይ ተሰብስበህ አሁን አሜን ውይ ውይ አሜን አሜን አሜን።
ምርቃት ላይ
አዎ እርግማን ላይ መኖር ነበር ማጥፊያ የለም። እርግማን ላይ አሁን ወይ እንዲደርስብህም እንዳይደርስብህም አሜን አትል። ስትናደድ ጭራሽ ታበሽቃለህ። ሰው ወገብ ይሰበር ስትል አሜን ምናምን ልትል ትችላለህ። ዝም ብለህ እንደዚህ ለማብሸቅ ግን ማጥፊያ አለ እንዴ?
ለማብሸቅ ነው እንጂ ለእንትን እሺ ትላለህ።
ማጥፊያ እናንተ ሰፈር ማጥፊያ አለ እንዴ?
አሜን ካልክ ተቀብለሃል ማለት ነው። እሺ ካልክ
አይ ምን ሆንሽ አልኩህ ተቀብያለሁ።
አይ ምን ይባላል መሰለህ፣ ምን ግን እርግማን የእናት እርግማን በጡት ይወጣል የሚባል አባባል አለ።
ምን ማለት ነው?
አባትህ አይርገምህ ትባላለህ። አባትህ ሲረግምህ ከመሞቱ በፊት ይቅርታ መጠየቅ አለብህ ይባላል። እናትህን ግን ባትጠይቃትም በጡቷ ይወጣል የሚባል አባባል አለ።
አይ
ታውቃለህ እሱን?
አትጨክንብህ፣ ስለማትጨክንብህ አዎ
አትጨክንብህም። እናትህ ብትረግምህም በጡቷ ይወጣል ይባላል። የአባት እርግማን ግን አይድረስብህ ይባላል። አባትህ ምንድነው እንደውም ጀንበር ሳትጠልቅ ይቅርታ ጠይቅ አባትህን ትባላለህ።
በሉ እንግዲህ
ይሄን አይደለም
ለእኔ little bit too late፣ ግን late ያልሆነባችሁ አባቶቻችሁ በሕይወት ካሉ ከአሁኑ ይቅርታ በሉ።
አያሻሽለታል። ከአሁኑ ጊዜው ሳያልፍ አሁኑኑ አባቶቻቸውን ይቅርታ ጠይቁ። የእናት በጡት ይወጣል።
አዎ እኔ እናቴ ይቅርታ ጠይቃኛለች። ማዚ ይቅርታ ጠይቃኛለች። ባለፈው እዚህ መታ ውጭ መታ ይቅርታ ጠይቀች።
ኑሮዋን አይታ ነዋ።
እኔ አይደለም ይቅርታ የጠየቀችው። አሁን ተመልሼ ዳንኤልን ይቅርታ ጠይቀዋለሁ አለች፣ ማለት ወንድሜን ማለት ነው።
Okay
ምክንያቱም እኛ ቤት እሱ ነበር የሚከመርበት የእርግማን ማዕት እና እዚህ ስንመጣ እኔ አሁን ትልቅ ነኝ። እኔ እንደተመረኩ ነው የኖርኩት። You know me በጣም የምር ሰላማዊ ነበርኩኝ። ቤት በተለይ ሰላማዊ ነበርኩ። በጣም አግዛለሁ ቤት ምናምን ሰላማዊ ነኝ።
እንደውም እናት ብትመርቅ ነው የሚሻለው።
አዎ
አንተ እኮ ጎረቤቶች ስለረገሙህ እኮ ገና ወደፊት ይመጣል።
ጎረቤት ጋርና ትምህርት ቤት ጥሩ አልነበርኩም።
ጠብቅ።
የጎረቤት ሰዎች ራሳቸው ይሄ ልጅ ነው መጥፎ ምናምን ይላሉ። ያኛው ገር ነው ይላሉ።
ኧረ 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 አንተ የሰላም ራሱ እንትኑ ገና አለልህ አይደል እንዴ?
ያኛው ገር ነው ይላሉ። ስማ ቆይቼ የሰላም መጀመሪያ እናወጣዋለን።
እሺ እሱ ገና አንተ
ከዛ ነውና prank ሰርተናታል ጓደኛችንን፣ እሱን እናወጣዋለን።
እንዴ እንዴ አንተ ወንድ እሺ
ልምጣልህ ወደ ማዚ። ማዚ ያለችኝ እዚህ ትመጣ ያው ውጭ ነኝ ያለሁት ከአሁን በኋላ አትቆጣኝምም እና ታውቂያለሽ ማዚ ብዬ ይሄ ያን ነገር እኮ ያደረኩት እኔ ነኝ እላታለሁ። ዳንኤል የተገረፈበትን ነገር ትንሽ ቆይና የዛን ጊዜ እኮ ለዳንኤል እኮ 50 ሳንቲም ሰጥቼው ተገረፈልኝ እላታለሁ።
okay
ትንሽ ቆይና ደግሞ ሰዎች መጥተው ራሱ እኛ እዛ ማዘር ስራ የሰራች መጥተው ይሄ ልጅ እቃ ሰርቆ ሲሮጥ አየሁት ብለው እኔ ብርቱካን ሰርቄ ስሮጥ መንገድ ላይ ሰው አዩኝ ማለት የሰፈር ሰዎች እና ባለሱቅ ደግሞ ያባረረኛል። እና ሜጋ ሄጄ ቁጭ ብዬ ሴትዮዋ መጥተው ይሄ ባሪያ ሲሰርቅ አየሁት ሲል እኔ እዛ ቁጭ ብዬ እማዬ ሙች እንዴ ደግሞ የዛ ጊዜ እኛ ሰፈር እንዴ ካልክ ምለህ እንዴ ካልክ አይደርስም ይባላል።
okay የማረጋገጫ ነው እንዴ?
እንደዛ የፈለግከውን ነገር ትምልና ማርያምን ምናምን ትልና ከዛ እንዴ ትላለህ ያፈርሰዋል እንባል ነበር። እኔ እዛ ቁጭ ብዬ እንዴ እማዬ ሙች እንዴ እኔ ዜርኔ ምናምን ሴትዮዋ ተቃጥለው ሊሞቱ። ከዛ ማዚ ደግሞ እዛ ቁጭ ብላ ያኛው ልጅ ነው የሚያሰድበኝ ትላለች። ያን የፈረደበት ዳንኤል እሱ ነው የሚያሰድበኝ ትላቸዋለች። እሳቸው ተቃጥለው ሊሞቱ።
ወይ እሱ ነው አታምነውም ማለት ነው።
ከዛ መልሼ አንዴም አምፖልም ቤት ማዘርጋ አምፖል ገንዘብ ማግኘት ፈልጌ አምፖልን አላለሁት ማለት ነው። ትንሽ አላለኋትና ማዚ እንደገባች ውይ መብራት ጠፍቷል ሂድ ሱቅ ግዛና ና አለች።
ይጠፋል።
ግዛና ና ብላኝ እሺ ብዬ በዛው ይሄንንም ልጣለው ብዬ ተመልሼ ጠራርጌ ያን አምፖል አምጥቼ 35 ሳንቲም ከማዚ እና ነገርኳትና እየሰማ ስመለስ ዳንኤልን ይቅርታ ነው የምጠይቀው አለች።
ሰምተሻል ማዚ
አይ ነው ስለ አዎ እና I think የደረሰበትም አይመስለኝም።
የተሸከመው አዎ፣ ትንሽ እንኳን ቀለል ይበለው እንጂ።
ለነገሩ ዳንኤል ይደርስበታል።
አሁን ግን ቅድም ላልከው ምርቃት አሜን የሚባል ከሆነ እናንተ ሰፈር ደግሞ እንዴ ካልክ የሚያከሽፈው ከሆነ ለምን ለእርግማኑ ታዲያ እንዴ ያለ እንዴ ማለት ነው።
Anyways ለእርግማኑ የሆነ ነገር መኖር ነበረበት። አዎ I don't maybe የሚከታተሉ ይኖራሉ።
እናንተ እንዳልከው
እርግማን ላይ እንዳይደርስብህ የምትለው ነገር አዎ
okay፣ ታማኝነት እንዳርገው እንዴ ትላለህ።
አማራጩ እንደ ቤተሰብ አማካሪ ማድረግ ያለበት ጥሩ ሰው መሆን ነው።
ላለመረገም የራስን ጥረት ማድረግ ነው እንግዲህ ጥሩ ትክክለኛው አማራጭ።
ትክክል።
አዎ፣ እንዳይደርስብህ ከፈለግ ወይ መካስ አለብህ።
ያደረግከው እኔ በፊት አዎ መካስ ይፋቅልሃለሁ።
እኔ ቂመኛ ነኝ፣ አልክስም። እኔ የረገሙኝን ሰዎች የምሬን አልወዳቸውም። እኔ ቂመኛ ነኝ አሉ። አሁን ትልቅ ሰዎች ሆነው ሁሌም ክፉ፣ ሁሌም የሚራገሙ አሉ። አሁን አንዳንዴ ሳያቸው
ጥፋተኛ እኮ አድርጋቸው ደምድመባቸው።
አንዳንድ ሰው ጋሽ እንትና፣ ጋሽ ትዬ እንትና ምናምን ይላል።
አንተ ነህ እኮ
እኔ ግን እስካሁንም ይከነክነኛል እና ማሳየት እፈልጋለሁ እንዳልደረሰልኝ፣ እንዳልደረሰላቸው። Anyways፣ ለማንኛውም እርግማን አትረገሙ፣ አትረገሙ። እኛ የምትከታተሉን ሰዎች ማርያም ትከተላችሁ። በስመ አብ፣ ይሄ አሪፍ ነው። አየህ፣ አዎ፣ ፈጣሪ ይከተላችሁ።
ቆንጆ ምርቃት ነው።
ፈጣሪ ይበል። አሁን ሙስሊም፣ ክርስቲያን ሁሉም አይነት እንትን ስላለ
ፈጣሪ ይጠብቃችሁ፣ ከእርግማን ያውጣችሁ።
ከእርግማን ያውጣችሁ። አይ አሪፍ ነው ምርቃታችን። እኔ እኮ ቆንጆ ስመርቅ ደህና ነኝ። ወደ 2500 ደርሰናል። By the way 2500።
ኧረ በስመ
እኔ ይሄ የቤተሰቦቼ ምርቃት ነው። አንተም ተመርቀ ይሆናል።
አይ ምርቃት
እንትን ያርግህ፣ ምንድን ነው፣ ዝና ይስፋ ምናምን የተባለው።
ውጭ ከወጣሁማ ተመረኩ።
ለማንኛውም የምር የምር ዝነኞች ሆነናል። ቆንጆ ቆንጆ ፕሮግራም አቅርበናል። ሌት ላይ አንተ ጠፍተሃል።
አዎ ጠፍቼ
ቁም ነገርም ምንም እየቀላቀልን twist twist እያደረግን ነው። ባለፈው ሳምንት የነበረው ያላዩት ካሉ የእናቶች ቀን ለብቸኛ አባቶች የሚለው እኔ በራሴ ወድጀዋለሁ።
በጣም ቆንጆ ነበረ እሱ።
I think እኔ ወድጀዋለሁ።
ተከታትዬዋለሁ።
እና አስተያየት የምትሰጡን ሰዎች አላችሁ። እኔ ዴቭ I have like big respect፣ እውነቱን ለመናገር አስተያየት የምትሰጡ ሰዎች የምር ነው የምር ነው አመሰግነው ለጊዜያችሁም ለእናንተም። ሌላ ምርቃት የለንም አይደል?
እንግዲህ እንዳልከው ቀደም እመቤታችን ምንድን ነው እግዚአብሔር እግዚአብሔር
እንግዲህ ማምርበት ነገር ጀመር። እንግዲህ ፀሐዩን እንዴት ምግብ ያርግልህ፣ ሰላም ያርግ።
እናመሰግናለን።
We are out.